እሺ የቻናሌ ተከታታዮች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ በ Window activate ማድረግ ላይ ያተኩራል። Window 8ን፣ 8.1 እና Window 10ን ጨምሮ እንዴት activate ማድረግ እንደምንችል አሳያችኋለሁ። አሁንም ማሳያችሁ Window 10 ላይ ነው። Window 10 ተጠቅሜ ነው ማሳያችሁ። Window 8 እና 8.1 ላይ ሞክሬዋለሁ፣ በደንብ ይሰራል። ስለዚህ እሱንም activate ማድረግ ትችላላችሁ ማለት ነው። አሁን መጀመሪያ Window activate መሆን አለመሆኑን check እናድርግ። ብዙ ጊዜ እዚች አካባቢ "Window is not activated, go to setting to activate Window" የሚል ጽሁፍ እዚህ ጋር ይመጣል። እሱ ካልመጣ ደግሞ ሌላኛው check ማድረጊያው ዘዴ እዚህ search ውስጥ ምን ብላችሁ ትጽፋላችሁ? Activate ወይም እዚች ጋር ታቆሙና ከዛ የወላችሁ activation ወይም ደግሞ see if Window is activated የሚለውን እንጫናለን። Window 8 ላይም Window 10 ላይም አንድ አይነት ነው። ይሄ ሁለተኛውን ጭኜ ላሳያችሁ። ይሄንን see if Window is activated የሚለውን ይኸውላችሁ እዚህ ጋር activation የሚለው ስር Windows is not activated ይላል። ስለዚህ Window activate አልሆነም ማለት ነው። ስለዚህ አሁን እንዴት activate ማድረግ እንደምንችል እናያለን ማለት ነው። አሁን በኋላ activate ካደረግን በኋላ እዚህ ጋር መተን ስናየው አሁን ያየነው ቦታ Window is activated ማለት አለበት። አሁን በመጀመሪያ ደረጃ እችን ፋይል ነው የምንጠቀመው። እቺ file size ዋ ይኸው 17.6 ሜጋባይት ነው። ቀላል ናት። Download አድርጓት። Download የምታደርጉበትን link ይኸው ከቪዲዮ description ከታች link ኡን አስቀምጬላችኋለሁ። በሱ click ታደርጉትና link ኡ ከከፈተላችሁ በኋላ download የምትለዋን ትነኳታላችሁ። ከዛ download this file የሚለውን ትነኩና okay እያላችሁ download ማድረግ ነው። ቀላል ነው። እያነበባችሁ ብቻ ያው download ማድረግ ነው የሚላችሁን ነገር ማለት ነው። ቀላል ነው፣ ብዙ step የለውም። እሷን download ካደረጋችሁ በኋላ አሁን ቀጥታ ላሳያችሁ። አሁን ትከፍቷታላችሁ፣ double click አድርጋችሁ ማለት ነው። ከዛ administration ፈቃድ ሲጠይቃችሁ yes ትላላችሁ። ከዛ እዚች ጋር ትመጡና የመጀመሪያውን KMS Autonet የሚለውን click ታደርጋላችሁ። ከዛ እዚች ጋር ትመጡና ይኸውላችሁ activation የሚለውን ትነኩታላችሁ ማለት ነው። ከዛ እዚህ ጋር activate Windows የሚለውን ትነኩታላችሁ። ከዛ ይሄ እስኪያልቅ ድረስ እንጠብቀዋለን። ከዛ አሁን ይሄ ሲያልቅ ይኸውላችሁ ቅድም running ምናምን የሚለው ጠፍቷል። አንደኛ ማለቁን የምታውቁበት፣ ሌላው ደግሞ እዚች ጋር product successfully activated ይላል። ስለዚህ activated ሆኗል። Check እናድርግ ግን ቅድሙን ይሄን ዘግተን አሁን ከዛ እዚች ጋር መተን search ላይ እንደ ቅድሙ activation ብለን እንጽፋለን። ይኸው activation ወይም ደግሞ እዚህ ጋር see if Window is activated የሚለውን እነካለን። ከዛ እዚህ activation የሚለው ስር ቅድም Window is not activated ነበር የሚለው፣ አሁን ግን Window is activated using your organization's activation service ይላል። ስለዚህ Window activate አድርገናል። ለሆነ ቀን ወይም ለተጨማሪ ቀን ይህን ያክል 180 ቀን ምናምን አይደለም፣ እስከ መጨረሻው ነው ይሄ activate ያደረግነው እና እንደዚህ ነው Window activate የሚደረገው። የምነግራችሁ ነገር YouTube ቻናሌን እዚህ ከታች subscribe የሚለውን ትነኩትና ከዛ ደወል ምልክቱን ትነኩታላችሁ። ምክንያቱም ብዙ ተከታታይ ቪዲዮዎችን ስለምለቅ እንዲደርሳችሁ ማለት ነው፣ notification እንዲሰጣችሁ ስለቅ። እና በአማራጭነትም ቴሌግራም ቻናል አለኝ። እሱ ላይ YouTube ላይ ቪዲዮ የማልሰራላቸውን በጽሁፍ ብቻ አነስ አነስ ያሉ ነገሮችን ብዙ ነገር ስለምለቅ እንዲህ በፎቶ አድርጌ እና በጽሁፍ እዛ ላይ ስለምለቅ join አድርጋችሁ subscribe አድርጋችሁ ቤተሰብ ሁኑ። ፌስቡክ page ንም like አድርጉ። እሱ ላይም ፎቶ፣ ጽሁፍ ነገሮችን ስለምለቅ ማለት ነው። አመሰግናለሁ ስለተከታተላችሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ።